ጉድ ቤቷ ውስጥ ለምንድን ነው እንደዚህ የምታደርገው? ምንስ ማለት ኢትዮጵያ ውስጥ እዚህ ለዛውም አዲስ አበባ ውስጥ ቁጭ ብላ አውሬ ቤቷ ውስጥ ቁጭ አድርጋ እየቀለበች ያለችው ምንድናት? ምንድን ነው መንስኤው? ምንድን ነው? ከየት ነው? ምንድን ነው እያለ እንግዲህ ዘላለም እያፋጠጣት ነው ያለው። አንደኛ ነገር ትናንት ለስ እንዴት ቪዲዮ ትቀርጻላችሁ አካባቢያችን መታችሁ እያሉ ግርግር የፈጠሩት ወጣቶች ዛሬ ደግሞ ለዘላለም አግዘው እንግዲህ ቤት ውስጥ ያለውን አውሬ ለመግደል እንግዲህ እየተሯሯጡ ለራሳቸው ፈርተዋል። እውነትም ያስፈራል። እንግዲህ ይህች ሴትዮ ምን እየቀለበች እንዳለ ቤት ውስጥ ፈጣሪ ነው የሚያውቀው። እግዚአብሔር ይገስጻት። ሲጀመር እነሱ በጣም ልጆች በጣም ፈርተዋል። የሆነ በቃ ማለት አንዳንድ ጊዜ ሳታስቡት ያልሆነ ነገር ውስጥ ትገባላችሁ። ስለዚህ እነዚህ ሰዎች ትናንት ዕለት ምንም አላወቁም ነበር። እዛ ሰፈር ናቸው እንግዲህ ይህ ሁሉ ጉድ እያደረገች ይቺ ሴትዮ፣ እነዚህ ልጆች ምንም አያውቁም ነበር እና በዘላለም ምክንያት እንግዲህ ከዚህ ሁሉ ጉድ ወጥተዋል፣ ድነዋል ማለት ነው። ቢያንስ እዛ አካባቢ እንዲርቅ ትናንት ማታ እየጠበቁ የሚወጣበትን ሰዓት እየተጠባበቁ በጣም እንትን እሱን አውሬውን ለመግደል ማለት ነው። ግን እስካሁን ድረስ እንትን አላሉትም ይመስለኛል። ምክንያቱም ያው እንግዲህ የሴትየዋ እንትን እኔ ምን እንደሆነ አላውቅም። በፈጣሪ ስም ቤት ውስጥ እንዴት ነው የሰው ልጅ ቤት ውስጥ እንዴት ነው አውሬ ቁጭ አድርጎ የሚቀልበው? በእመቤቴ ስም እሷ እኔ እነሱ ላወሩት እኔ ለደገምኩት በጣም ነው የሚቀፈው የእውነት። ሰው ሰይጣንን ቤት ውስጥ ቁጭ አድርጎ ይቀልባል። እግዚአብሔር ሆይ እግዚኦ መሐረነ ክርስቶስ። አረ ምን አይነት እንትን ነው? በስመ አብ። ኢትዮጵያ ውስጥ ግን ምንድን ነው ምንድን ነው ምንድን ነው እየሰማ ነው የምናየው ነገር እጅግ በጣም የሚዘገንን ነገር ነው። ከኛ ከሰው የማይወጣ የማይጠበቅ ነገር በቃ እንዴት እኔ እንጃ። በስመ አብ። ዋናው ነገር የዚህ ሴትዮ መያዝ በጣም ደስ ብሎኛል። እንግዲህ ለምንድን ነው ይህንን አውሬ ቤቷ ውስጥ የምትቀልበው የሚለውን ዘላለም እንግዲህ ጀግናችን እንግዲህ እንደምንም አድርጎ ለሱ ነበረ ይቺ ሴትዮ ዘላለምን የሚገባበት የሚወጣበት ተከታተል ብላ እዛ አካባቢ ሲመጣ ንገረኝ፣ እሱን ዘላለምን ለማጥቃት ምናምን ብዙ ነገር እያለች በስልክ እንግዲህ ካያችሁ የዘላለም ቪዲዮ ብዙ ማስፈራሪያ እየላከች ነበረ ለዘላለም ማለት ነው። እንግዲህ ከነጭራሹ ከሱ እጅ ገብታለች። ካሁን በኋላ ፍርዷን ታገኛለች። ይቺ ሴትዮ ከሷ አልፎ አካባቢ ያለ ሰዎች እየበከለች ነው ያለችው። የእሷስ አንዴ ተበላሽታለች፣ ህይወቷ አንዴ ተበላሽቷል። ግን ከሷ አልፎ ከአካባቢ ጎረቤት ህፃናቶች አሉ። ስንት ነገር እያበላሸች ነው ያለው። ምንድን ነው ከዚች ሴትዮ እንዴትስ ምንስ ምን አነሳሷን ነው እንትን ምንድን ነው አውሬ ቤቷ ውስጥ ያልሆነ ነገር አሁን ይሄ ሁሉ ጉድ ያወጣችበት ይቺ የቤት አጋዥ እህታችን ናት። እግዚአብሔር ይስጣት። እሷ ባትናገር ኑሮ እንግዲህ ስንት ዓመት ሙሉ እዛ ቤት ስትቀልብ እንደነበረ ፈጣሪ ነው የሚያውቀው። ዛሬ ግን እንግዲህ በቃሽ ይሄ ሁሉ ጉድ ይወጣብሻል ብላ እንግዲህ በእሷ ምክንያት አስቡት፣ ይህን ሁሉ ጉድ አወጣችባት ማለት ነው። ብቻ እነ ዘላለም እግዚአብሔር ይመስገን እነሱ ምንም ስላልተጎዱ የእውነት ይሄ አውሬ የሆነ እኔ እንጃ በስመ አብ በጣም ከባድ እኮ ነው እናንተ። የሆነ ቢነክስ ወይ የሆነ ነገር ቢያደርግ ከባድ ነው። ምን እንደምትቀልብ ምን ይታወቃል? ይሄ ሰይጣን እንትን እግዚአብሔር ይገስጻት። መድኃኔዓለም ሆይ ወደ ቀልቧ ይመልሳት። የእውነት ምንስ አነሳስቷት ይሆን እንደዚህ? ይሄ ማለት እዚህ ግቢው እዚህ ትልቅ ቤት ውስጥ እንደዚህ አይነት ነገር ይደረጋል ቢባል ሰው እኮ አያምንም እኮ የእውነት። እንግዲህ ምንም ይሄ ሁሉ ሀብት ያፈራችው አንዳንድ ይሄ በባዕድ አምልኮ የሚያመልኩት ሰዎች በቃ ልክ ሰርተው የማይቀየሩ ሰርተው ብር የማያገኙ ነው የሚመስላቸው። ይሄ የባዕድ አምልኮት እያመለኩ ቤታቸው ውስጥ የማያደርጉት የሚያደርጉት ነገር የለም። በሱ ብቻ ይመስላችኋል ገበያ የሚያገኙት፣ ግን ይሄ የሰይጣን እንትን ነው የሚሰልባቸው፣ ጤናቸው፣ ሁሉ ነገራቸው በሰይጣን እንትን ብለው እንትን የሚሉ ሰዎች ስለሆኑ እነዚህ ሰዎች ከእንትን መጥፋት አለባቸው። የእውነት ከነሱ ገና ስንት በስመ አብ።
ከባድ ነው በጣም። ምን አይነት እንትን እንደሆነ አላውቅም። የእውነት መቼም ኢትዮጵያ ውስጥ የማንሰማው የማናየው ጉድ የለም። የእውነት በየጊዜው የማናየው ነገር የለም። በቃ አንዳንድ ጊዜ ዝም ብላችሁ የምታዩት ነገር እንደ ፊልም እንደ እንትን ነው የሚሆንባችሁ። የእውነት እውነት ነው እውነት እውነት አይመስላችሁም። ሰው እንዴት ነው አዲስ አበባ ውስጥ ቁጭ ብሎ እንደዚህ ይሄ? በዛ ላይ ቤቱን አይታችኋል እንግዲህ ሊሸጥ የነበረ በሁለት ሁለት ነጥብ ነው ስንት ነው ያሉት ቤቱ የቤቱን እንትን እንኳን በጣም ይህ ሁሉ ብር የሚሸጥ ቤት እያላት ሴትየዋ ግን የአውሬና የእንትን ተመጫወቻ ሆና ከሷም አልፎ ሌላ ሰው እያበላሸች ያለችው እንግዲህ ምን እንደምትሰራ ምንስ አነሳስቷት ቤቷ ውስጥ እንደዚህ አይነት ነገር ልትሰራ እንደቻለች እንግዲህ ዛሬ እንግዲህ ስለተያዘች ሁሉንም ነገር ዘላለም ጀግናችን እንግዲህ አንድ ነገር ከያዘ ዘላለምም ልዑልም ታውቃላችሁ ለምንም ነገር ወደኋላ አይሉም። በዘላለም ማስፈራሪያ ምንም እንኳን ብትልክ እጅ ውስጥ ገብታለች ሴትየዋ ማለት ነው። ገና ብዙ ነገር ታያላችሁ። የእውነት የማናየው ነገር የለም ኢትዮጵያ ውስጥ መቼም። የሰላም አምላክ ሰላምን ያምጣልን ብቻ። እግዚአብሔር ሆይ ሰውንም እንደ ሰው እኛ ቀይርልን። አቤቱ ጌታ ሆይ ይቅር በለን። ምን አይነት ጊዜ ነው? ማዕረን ክርስቶስ። በስመ አብ። ኢትዮጵያ ውስጥ የገባው ሰይጣን ግን መቼ ነው የሚወጣው? የእውነት ይሄ እርስ በርሱም ሰው በርሱ እርስ በርሱ እየተጋደለም ያለው እኮ ይሄ። አረ እግዚአብሔር ሆይ አምላክ ሆይ ከእግዚአብሔር ኃይል እግዚአብሔር ነው የእውነት። እና ዛሬ እኔ ፈርቼ ነበረ። ልክ ሲገቡም የሆነ ጩኸቱም እንትኑም ስትሰሙ በጣም የሚያወዛግብ በጣም እኔ እንኳን እዚህ ሆኜ ለማየው ፈራው። እነሱ በዛ በአካባቢ ሆነው ቤት ውስጥ እንዴት እንደሚሆኑ አላውቅም። እውነት በስመ አብ ያስፈራል በጣም። የሆነ ነገር ከሆነ በኋላ ወይኔ ከማለት ሳይሆን መጠንቀቅ አለባቸው። እንደዚህ አይነት ቤት ደግሞ እንደዚህ ዘው ብሎ መግባት የለባቸውም። ዘላለም ግን በጣም ምስኪን ነው የእውነት ለምንም ነገር እንትን አይልም። አይታችሁታል። ሰው አለ ግን እሱ ቀድሞ ፊት ለፊት ፊት ለፊት ነው የሚሄደው። ለምን እንደሆነ አላውቅም። በእመቤቴ እግዚአብሔር ከፊቱ ይቅደም። እውነት መብራን ትጠብቀው እናቴ ኪዳነ ምሕረት። ለምንም ነገር እንትን አይልም። ልዑልም ከሆነ አይታችሁት ከሆነ የሆነ ችግር ሲፈጠር ፊት ለፊት እነሱ ገብተው እንትን ማለት ነው እንጂ የሚፈልጉ ሰው ከኋላ ያለ ሰው እንዲጎዳባቸው ወይ የሆነ እንዲሆን አይፈልጉም። በቃ ምንም ነገር እንትን ሲል በእነሱ እንትን እንዲል ነው የሚፈልጉት እና አብዛኛው ጊዜ እንደዚህ አይነት ነገር ያመጣሉ እና ከባድ ነው። እግዚአብሔር ሆይ ብቻ እግዚአብሔር ይመስገን ሴትየዋ ስለተገኘች ደስ ብሎኛል። ቅጣቷን ማግኘት አለባት ይቺ ሰይጣን የምትቀልበው ሴትዮ ማለት ነው። ለምንስ እዚህ ቤት ውስጥ እንደዚህ አይነት ስራ ልትሰራ እንደፈለገች ስንት አመት ሙሉ ይሄ ነገር እንደምትሰራ ንብረቱስ እንዴት እንዳመጣችው እንግዲህ ዘላለም ሁሉንም ነገር የዚችን ጉደኛ የሆነች ሴትዮ እያንዳንዱ ነገር ያወጣላታል ማለት ነው። እንግዲህ ብቻ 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 እኔ እንጃ የእውነት ወይ ሀገሬ መጨረሻችን ምን ይሆን አምላክ ወይ እውነት በየሰከንዱ የምናየው ነገር እጅግ በጣም ጨካኝ አረመኔ፣ በቃ ለምንም ነገር የማይራሩ ሰው ጭንቅላቱና ስንትኑ የተደፈነ በምን እንደሚያስብ አላውቅም። እንደው የሰው ልጅ እንደዚህ አይነት በስመ አብ መንፈስ ቅዱስ። የዚች ደግሞ በጣም እስካሁን ድረስ ስንት ጉድ አይተናል፣ ስንት ነገር አይተናል። የዚች ደግሞ ባሰ። እኔም በጣም የገረመኝ ነገር ቢኖር ጎረቤቶች እንደዚህ አይነት ነገር እያደረገች እያዩ እንዴት ነው ለፖሊስ ወይ ለሆነ እንትን አሳልፈው ያልሰጧት? ይቺ ሴትዮ ዛሬ ወይ 2-3 ቀን አይደለም እንግዲህ በዚህ ነገር እንትን የምትሰራው። ልጅቷ እንኳን እዛ ቤት እንግዲህ ቤት ሰራተኛ ሆና ከገባች ከአንድ አመት በላይ ሆኖኛል ብላለች። እንግዲህ ይህን ሁሉ ጊዜ ይቺ ሴትዮ ከዛም በላይ ሊሆን ይችላል እንደዚህ የሰይጣን ቤቷ ውስጥ የምትቀልበው። ግን ጎረቤት አይገባም ነው ወይስ እንዴት ነው? እኔ እኮ ግራ ግብት ብሎኛል የእውነት።
አንዳንድ ጊዜ ሰው ከጎረቤትም ሆነ ከምንም በቃ ምንም ነገር አይቶ እንኳን ለመናገር የሚፈራ አለ። ምክንያቱም እኔ ላይ ምን ይመጣብኛል፣ ነገ ጠዋት ምን ያደርሱብኛል ብሎ ስለሚፈራ አብዛኛው ሰው ዝም ብላችሁ ካያችሁት እውነተኛ እንኳን መረጃ መስጠት አይፈልግም። ማለት ሁሉም ይፈራል። መዘዙ ነገ ጠዋት በእኔ ምን እንደሚያመጣብኝ አያውቅም እያለ ለራሳቸው እንትን ይፈራሉ። እና ለዛ ይመስለኛል እንጂ ይቺ ሴትዮ መቼም ሰው ቤቷ ሳይገባ ሳይወጣ አያድርም። እርግጠኛ ነኝ እድሜ ልኳን ብቻዋን አትኖርም። ስለዚህ እያዩ ዝም ያሉት ጎረቤቶች ለምን እንደሆነ እነሱንም ዘላለም እያንዳንዳቸው መጠየቅ አለባት። ጓደኛ የተባለችው አብራ እንደምትሰራ አሁን የተያዘው እንግዲህ ስልክ ደውሎ ሴትዮዋ እንድትያዝ ያደረገው ልጅም ስለዚህ ነገር ሁሉ ነገር ያውቃል፣ አብረው እንደሚሰሩ። ይህ ሁሉ ጊዜ እንግዲህ እነዚህ ሰዎች እንደዚህ በዚህ ነው እንትን እያሉ እየሰሩ ያሉት፣ የሰይጣን እንትን እያመለኩ ያሉት። እና ለዛውም አዲስ አበባ ውስጥ ቁጭ ብላ የድፍረቷ ድፍረት ማለት ነው። ከባድ ነው በጣም። ምንድን ነው ሰው እኔ እንጃ። በስመ አብ ልቡ እንዴት እንዳስቻላችሁ አላውቅም። ይህ ሁሉ ጊዜ እንደዚህ አይነት ነገር ማድረግ እኔ እንጃ ከባድ ነው በጣም። ብቻ አሁን ለማንኛውም ተይዛለች እንግዲህ አላመለጠችም። እሷ ከተያዘች በኋላ እንግዲህ ይህን ሁሉ ነገር እንዴት ልታደርግ እንደቻለች፣ ምን አነሳስቷት ነው፣ ምን እያመለከች ነው የሚለውን እንግዲህ ዘላለም እስከ መጨረሻው ድረስ እዩ። ቪዲዮን ደግሞ like አድርጉ ስትገቡ please like ያደረጋችሁ ግቡ። አብዛኞቻችሁ ትገባላችሁ like ሳታደርጉ ነው የምትወጡ። ከገባችሁ አይቀር like አድርጉ ማለት ነው። ለማንኛውም ሴትዮዋ ስለተያዘች ዘላለም ደግሞ ምንም ስላልደረሰበት እንዲሁም ከጀርባም ያሉ ሁሉም እግዚአብሔር ይመስገን። እንግዲህ ምን እንደሚመጣ ደግሞ እንጠብቃለን። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ቪዲዮ ይመስል ነበረ። ቪዲዮ like እና share አድርጉ። ለምታበረታቱ ከልብ ነው የማመሰግነው። ሰላማችሁ ይብዛ እያልኩኝ የዛሬው ቪዲዮ ይመስላል። Bye bye።